በዘመናት ሁሉ እንደ እግዚአብሔር ያለ የለም። እግዚአብሔር መልካም ነው ስንል በሕይወታችን በዘመናችን ብዙ አይተን እዚህ ደርሰናል። መጀመሪያ ሰባኪው እኔ ያዘጋጀሁትን የወሰደብኝ ይመስለኛል እና በመንፈስ አንድ ስለሆን እግዚአብሔር ስሙ ይባረክ። ፍቅር አንተን ቀምሶ እንደጠገበ ሰው መሆን የጤና አይደለም፣ ራብን ፈውሶ የሚል በጣም አስገራሚ ነው። ዛሬ የእግዚአብሔርን ቃል የምንካፈለውም እኔም እግዚአብሔር የሰጠኝ ጸልያለሁ። እግዚአብሔር ያለህን አትርሳ ነው። ርዕስ ሰጥቼዋለሁ። እግዚአብሔር ያለህን አትርሳ። እግዚአብሔር ከልጅነታችን ካገኘንበት ጊዜ ጀምሮ ምን ብሎናል? ምን አድርጎናል? በምን አይነት ጉዞ፣ በምን አይነት ሕይወት አልፈናል? እግዚአብሔር በጆሮአችን ምን ነግሮናል? ለእስራኤል ምን ነገረ እግዚአብሔር? እግዚአብሔር ስሙ ይባረክ። ስንጸልይ እግዚአብሔር አምላካችን ሆይ በዚህ ስፍራና በዚህ ቦታ የሰበሰብከን ልትናገረን ነው። እግዚአብሔር ሆይ በዚህ ሰዓት ደግሞ እኔ ፊት የቆምኩ እውቀት የሌለኝ ደካማ እንደሆንኩ አንተ ትረዳለህ። እግዚአብሔር ሆይ በደካማ ውስጥ ግን እግዚአብሔር ኃይል አለ፣ ክብር አለ። እግዚአብሔር ሆይ ሌላውን ልትጠቀም እግዚአብሔር ሆይ ትናገራለህ። በዚህ ስፍራና በዚህ ቦታ ደግሞ እግዚአብሔር ሆይ አንተ ተናገር። እግዚአብሔር ሆይ እኔ ሳይሆን አንተ ታይ። እግዚአብሔር አምላኬና መድኃኒቴ ሆይ አንተ የሰጠኝን ለማስተላለፍ እንድችል ለወንድሞችና ለእህቶች ደግሞ እግዚአብሔር ሆይ የሚጠቅም ቃል እንዲሆን በኢየሱስ ስም እለምንሃለሁ። በዚህ አካባቢ ስጋን አስቀምጦ አእምሮን የሚሰርቅ የአንተን ቃል እንዳንሰማ የሚከለክል የጨለማ ኃይላት በናዝሬቱ በኢየሱስ ክርስቶስ ስም የታሰረ ይሁን። አሰርናቸው በኢየሱስ ስም የታሰረ ይሁን። እግዚአብሔር አምላክ ሆይ ሁሉ ለአንተ ክብር ይሁን። ለጠላታችን ለዲያብሎስ ግን ውድቀት ውርደት ይሁን በጌታ በኢየሱስ ስም አሜን። ዘዳግም ምዕራፍ 4 አልፎ አልፎ አነባለሁ። እናንተ አጠቃላዩን በቤታችሁ ማንበብ ትችላላችሁ። ቁጥር 1 ላይ እንደዚህ ይላል። አሁንም እስራኤል ሆይ እንደተናገርኳችሁ በሕይወት እንድትኖሩ የአባቶቻችሁ አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ እንድትወርሱ የማስተምራችሁ ሥርዓት ፍርድ ስሙ። እኔ ያዘዝኳችሁን የአምላካችሁ የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩ፣ ከእርሱም አታጎሉ። 10 እና 9 እና 10 እንደገና ወደ ታች ዝቅ ብዬ አነባለሁ። እናንተ በግላችሁ ታነባላችሁ። እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት የሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻችሁንም ያስተምሩ ዘንድ ቃሌንም አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላኬ በእግዚአብሔር ፊት በቆምኩበት ቀን ዓይኖቼ ያዩትን ነገር እንዳትረሳ በሕይወት ዘመንህ ሁሉ ከልብህ እንዳይወጣ ተጠንቀቅ። ነፍስህንም በትጋት ጠብቅ፣ ልጆችህንም ለልጅ ልጆችህም አስተምራቸው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ለሙሴ እንደተናገረ የመጀመሪያው በሕይወት እንድትኖር አለ። በሕይወት እንድትኖር ለአባቶች በምድርም የተናገርኳቸውን እንድትጠብቅ ይሄንን በመጀመሪያ አሳስብሃለሁ አለ። ስርዓቴንም ፍርዴንም እንድትሰሙ አለ። ሙሴን ከተናገረ በኋላ እግዚአብሔር ሕዝቡን ሰብስብልኝ አለ። ለሕዝብ የምናገረው አለኝ አለ እግዚአብሔር። ቁጥር 9 ላይ እግዚአብሔር ሕዝቡንም ወደ እኔ ሰብስብ፣ በምድርም በሕይወት የሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ አለ። በምድር በምንመላለስበት ጊዜ እግዚአብሔር መፍራት ያስፈልጋል። እግዚአብሔር ያከብራል፣ ደግሞም ያዋርዳል። እግዚአብሔር ከፍ ከፍ ያደርጋል። እግዚአብሔር እውቀት ይሰጣል። እግዚአብሔር ጥበብ ይሰጣል። እግዚአብሔር ባለጸጋ ያደርጋል። እግዚአብሔር ያደኸያል። እግዚአብሔር ምን ተናገረ? እና የአባቶቻችን በምድር ላይ እግዚአብሔር ሳይናገር ለሕዝቡ አንዳች ነገር ሳይናገር አላደረገም። እና በሚያስደንቅ ሁኔታ ደግሞ ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔርም በእሳት ውስጥ ሆኖ ተናገራችሁ፣ የቃልም ድምፅ ሰማችሁ፣ መልኩን ግን አላያችሁም፣ ድምፁን ብቻ ሰማችኋል። እግዚአብሔር በደመና በእሳት ውስጥ ሆኖ ለእስራኤል ተናገረ። በምድረ በዳ ተናገረ። እግዚአብሔር አስደናቂና አስገራሚ ነገር ተናገረው። ቁጥር 15 ላይ እግዚአብሔር በኩሩም በእሳት ውስጥም ሆኖ በተናገራችሁ ጊዜ መልኩን ከቶ አላያችሁም፣ እጅግ ተጠንቀቋል። የእግዚአብሔር ክብር አላያችሁ፣ የእግዚአብሔር ድምፅ ሰምታችኋል። ነገር ግን ይሄ እግዚአብሔር ሲገለጥ በእግዚአብሔር ፊት የሚቆም የለም፣ ተጠንቀቋል። የሚያስገርምና የሚያስደንቀው ቁጥር 30 ላይ ደግሞ 33 ላይ እንደዚህ አለ፣ አንተ በእሳት ውስጥ ሆኖ ስናገር እግዚአብሔር ድምፅ እንደሰማ ሌላ ሕዝብ ሰምቶ በሕይወት ይኖራልን አለ። እግዚአብሔር በጸጋው በመንፈሱ ሸፍኖ እግዚአብሔር በሚያስደንቅና በሚያስገርም ሁኔታ ለሕዝቡ ሲናገር አንተ ስትሰማ እኔን የማያውቅ ሕዝብ ግን ለመሆኑ በሕይወት የሚኖር ይመስልሃልን አለ። ይሄ እግዚአብሔር ጓደኛችን፣ ይሄ እግዚአብሔር ጠባቃችን፣ እግዚአብሔር አምላካችን አጠገባችን ያለ አይመስልም። እግዚአብሔርን ስንበድል፣ እግዚአብሔርን ስናሳዝን፣ እግዚአብሔር ግን በሚያስደንቅ ሁኔታ ቁጥር 24 ላይ ምን ይላል? አምላኬ እግዚአብሔር የሚባላ እሳት ነው፣ ቀናተኛ አምላክ ነው። እግዚአብሔር ክብሩን ለማንም አይሰጥም። እግዚአብሔር የሚጠብቅ፣ እግዚአብሔር የሚንከባከብ ሕዝብ እግዚአብሔርን መፍራት ያስፈልጋል። በእድሜያችን በልጅነታችን ጀምረን ጌታን ያገኘናል። በአቋራጭ ደግሞ እድሜያችን ካደገ በኋላ እግዚአብሔርን ያገኘናል። እግዚአብሔር ምን አለ? እግዚአብሔር ያለህን እንዳትረሳ። አንዳንዶቻችን ከአመድና ከፋንድያ አንስቶ ከፍ አደረገ። አንዳንዶቻችን ከቃልቻ ቤት እንደኔ አይነቱ አስወጣ። አንዳንዶቹን ደግሞ ከከበረ ስፍራ ከነገስታት ቤት እግዚአብሔር ጠራቸው። እግዚአብሔር የጠራን እግዚአብሔር የሚባላ እሳት ነው። ይሄ እግዚአብሔር ወዳጃችን የሆነ እግዚአብሔር መፍራት ያስፈልጋል። እግዚአብሔር ያለህን አትርሳ። እግዚአብሔር ምን አለ? እግዚአብሔር ሲያከብረን፣ እግዚአብሔር ከፍ ሲያደርገን፣ እግዚአብሔር እድሜ ሲጨምርልን፣ እግዚአብሔር እውቀት ሲያበዛልን እግዚአብሔር ምን አለ? እግዚአብሔር ቢያንስ ቢያንስ እግዚአብሔር ተናግሮናል። እኔ እግዚአብሔርን የተቀበልኩት ጌታ ኢየሱስ ክርስቶስ እንደ ግል አድርጌ የተቀበልኩት ያገኘሁት ወንጌላዊ መስክሮልኝ ወይም ቤተክርስቲያን ኖሮ ሳይሆን ሙስሊም ሀገር ውስጥ ኖር በዛ ቦታ ላይ አንድ ሰው ለመግደል ሄጄ ነው። ድምፅ ሰምቼ ነው። ያ ታሪኩ ብዙ ስለሆነ እሱ አስፈላጊ አይደለም። እግዚአብሔር በሞት መካከል ያገኘናል። እግዚአብሔር በነገስታት በክብር ቦታ ያገኘናል። እግዚአብሔር አገኛኘቱ እግዚአብሔር እኛን ሲፈልግ አስደናቂ ነው። ነገር ግን እኛ ጓደኛ ሲሆነን፣ እግዚአብሔር ሲጠጋን፣ በጆሮ ሲነግረን፣ እግዚአብሔር ክብር ሲሰጠን እግዚአብሔር የሚባላ እሳት እንደሆነ ቀናተኛ አምላክ እንደሆነ ደግሞ እወቅ ይለናል። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ከዚህ ውስጥ አንድ ስድስት ነገሮችን እናያለን። እናንተ ግን በግላችሁ ይህንን መጽሐፍ በቤታችሁ ታነባላችሁ። የመጀመሪያው አንደኛ እግዚአብሔር ምን አለ ለሙሴ? እስራኤል ሆይ በሕይወት እንድትኖሩ የአባቶቻችሁንም አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ ስርዓቱን ስሙ፣ በቃሉ ላይ ደግሞ አትጨምሩ ደግሞ አታጉሉ ብሎ አንድ ቁጥር ይሄንን ለሙሴ ሰጠው። ለማን ነው? ለእስራኤል። ዛሬ እግዚአብሔር ለእኛ ምንድን ነው የሚያስተምረን ከዚህ ውስጥ? ስርዓቱንም አታጉሉ ደግሞ አትጨምሩ፣ ነገር ግን በእግዚአብሔር ቤት ስትኖሩ የእግዚአብሔርን ቃል ተማሩ ነው። ብዙ ማህበራዊ ኑሮ እያለ፣ ብዙ ችግር ውጣ ውረድ እያለ አሁን ተሰብስበን እግዚአብሔር የምናመልከው ትእዛዝ ስለሆነ፣ እግዚአብሔር መልካም አምላክ ስለሆነ እግዚአብሔር ስሙ ይባረክ። በሕይወት ዘመን ሁሉ አለ ሙሴ፣ ማን ነው? ኢያሱ። በሕይወት ዘመን ሁሉ ማንም አይቋቋምም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር ይሆናል። አልጥልህም፣ አልተውህም። የዚህ መጽሐፍ ሕግ ከአፍህ አይለይ፣ የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበዋል። እግዚአብሔር ስርዓቱን እንድንማር፣ እግዚአብሔር አምላክን እንድናከብር፣ እግዚአብሔር ከጨለማ አሰራር፣ እግዚአብሔር ከማይመች ስፍራ ወደ እሱ ቤት ጠራን። ይህን እግዚአብሔር ያለንን መርሳት የለብንም። እግዚአብሔር ያለን ምንድን ነው? እግዚአብሔር ያለህን እንዳትረሳ ነው እያለን ያለ እግዚአብሔር። ሁለተኛው ሐሳብ በዚሁ ምዕራፍ ውስጥ የነገረን እግዚአብሔር ለሙሴ ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወትም የሚኖሩበትን ዘመን ሁሉ እኔን መፍራት ልጆቻቸውንም ቃል ያስተምሯል። አንደኛ። ሁለተኛው ምንድነው? ሕዝብን ወደ እኔ ሳቡ። ከሳብኩ በኋላ ምንድነው? እኔንም እንዲፈሩ እንዲያመልኩኝ ልጆቻቸውን ደግሞ እንዲያስተምሩ ይሄንን ንገራቸዋል። እግዚአብሔር በግላችን ያስተማረ ምንድን ነው? እግዚአብሔር ከሸለቆ ያወጣን፣ ከመከራ ውስጥ ያወጣን፣ ከፍ ያደረገን እግዚአብሔር ያየንበት መንገዶች ለመሆኑ ረስተን ይሆን? እኔ ገርማችኋል። በፊታችሁ እግዚአብሔር ያቆመኝ ከመኪና አንድ 3 ጊዜ ተገልብጫለሁ። ሌሎቹ ሲያልቁ ተርፌያለሁ። ብዙ አንድ ደግሞ አንድ ጊዜ አንድ መኪናዬ በጥይት ተበሳስታ እኔ ተርፌያለሁ። የአፋር አካባቢ ሲሄድ እግዚአብሔር አልረሳም፣ እሱ ያደረገልኝ። ራብን አይቻለሁ፣ ክብር ስልጣን አይቻለሁ። እግዚአብሔር ያደረገልኝ ጌታ ስሙ ይባረክ። እግዚአብሔር ለመሆኑ በሕይወታችን በኖርንበት ጎዳና በወጣንበት በወረድንበት ምን አለ? ምንድን ነው በሕይወታችን እንዳንረሳ የሚያደርገን? ስለተመቸን ረስተን ይሆን? ስለዚህ አንተ በሕይወት በጎዳና የተማርከው የሄድክበትን እንዳትረሳ ለልጆች አስተምር። ጌታ ስሙ ይባረክ። ሶስተኛ ሐሳብ በዚህ ውስጥ ነው ያለ። ቁጥር ከ9 እስከ 12 ስታዩ ይሄን ነገር ይሄንን የምነግራችሁን ሁሉ ታገኛላችሁ። ሶስተኛው ምንድነው ያለን እግዚአብሔር? አምላኪ በእግዚአብሔር ፊት በአምላኪ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖች ያዩትን ነገር አትርሳ። እግዚአብሔር በእሳት ሲወርድ ተራራ ሁሉ ይጨስ ነበር፣ ይቀልጥ ነበር። እግዚአብሔር ሲናገር ርዕሴንም ያወጣው ከዚህ ውስጥ ነው። አምላካችን በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖች ያዩትን ነገር አትርሳ። እግዚአብሔር በእሳት ሲወርድ ተራራ ሁሉ ሲጨሱ በዓይኔ አይተሃልና ተጠንቀቅ። የእስራኤል ሕዝቦች እግዚአብሔር ረስቷል። ይሄንን ያዩት ተራራው ሲንቀጠቀጥ ሲጨስ፣ የእስራኤል ሕዝቦች የግብፅ ሽንኩርት ወደኋላ መመለስ አምሯቸዋል። የእስራኤል ሕዝቦች ባህር ተከፍሎ ሲሻገሩ በጆሮአቸው ሰምተዋል፣ በዓይናቸው አይተዋል። አባቶቻቸው ያደረገላቸው ድል አይተዋል። በዓይናቸው ተራራ ሲጨስ አይተዋል። እያንዳንዳችን 67ኛው የመጽሐፍ ቅዱስ አካሎች ነን። በ67ኛው ውስጥ በሕይወታችን እግዚአብሔር እንዳንረሳ ምን አድርጓል? ምንድን ነው እግዚአብሔር ያደረገን በሕይወታችን? ክብር አይተናል፣ ዝናን አይተናል፣ ትምህርት አይተናል፣ ገንዘብ አይተናል፣ ማጣት አይተናል፣ ረሃብ አይተናል፣ ውርደት አይተናል። በእነዚህ ሁሉ የእግዚአብሔር አሸናፊነት እዚህ አድርሶናል። ጌታ ስሙ ይባረክ። እግዚአብሔር እንዳንረሳ እግዚአብሔር ማግኘትን በአባቶቻችን ዘመን አለቶችን ተሰንጥቋል፣ ውሃ ፈልቷል። አለት እግዚአብሔር ሙሴን ተናገር ስል ምን ሆነ? ተራራው አለቱ ውሃን አፍልቋል። እግዚአብሔር ወገኖቼ እንዳንረሳ ዘመኑ ክፉ ነው። ይህ ዘመን ከባድ ነው። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ኢየሱስ ያበራልሃል። ከእንቅልፍ የምትነሱበት ዘመን አሁን ነው። እንቅልፍ የምትነሱበት ዘመን አሁን ነው። ይሄ ዘመን ዙሪያችን ብዙ የሚነግረን አለ። አባታችን የነገረንን የሚያስጥሉ ብዙ ነገሮች አሉ። ኢየሱስ ሊመጣ ነው። እግዚአብሔር ያለንን እንዳንረሳ በጥንቃቄ መመላለስ ያስፈልገናል። አራተኛው እግዚአብሔር ስሙ የተባረከ ነው። አራተኛው ምንድን ነው የምለው? በሕይወት ዘመን ሁሉ በልብ እግዚአብሔር እንዳይወድቅ ተጠንቀቅ። በልብ በሕይወት ዘመን ሁሉ ከልብ እግዚአብሔር እንዳይወድቅ። እግዚአብሔር ከልባችን እንዲወድቅ የሚያደርጉ ብዙ ናቸው። የሉም? የሉም እንዴ? እናንተ ሰፈር የሉ ይሆናል። እኔ ሰፈር ብዙ ጊዜ እግዚአብሔር ከልቤ እንዲወጣ የታገሉኝ ብዙ ናቸው፣ ብዙ ናቸው። ማግኘት፣ ክብር፣ ስልጣን እግዚአብሔር ከልብ ያወጣል። እውቀት እግዚአብሔር ከልብ እንዳይኖር ያደርጋል። ነገር ግን እግዚአብሔር ተራራው ሲጨስ፣ ባህሩ ሲከፈል፣ መና ከሰማይ ሲዘንብ፣ እግዚአብሔር ሰማይና ምድር ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ በተሰቀለ ጊዜ፣ በጨለመ ጊዜ፣ ብርሃኗን በከለከለች ጊዜ እግዚአብሔር ሁሉም ማድረግ ሁሉን ቻይነት በጆሮ በመስማት በዓይን በማየት የእስራኤል ሕዝቦች አይተዋል። እኛ ደግሞ ይሄ በዚህ ዘመን አለ የለም? አንድ ከተማ የሚጠፋበት፣ አንድ ከተማ በጦርነት የሚወድምበት፣ አንድ ሰው ሁለት ሰው ሳይሆን ብዙ ሰው በአንድ ጊዜ የሚያልቅበት ይሄ ዘመን እግዚአብሔር ከልባችን ያወጣ ይሆን ወይስ ወደ እግዚአብሔር እንድንጠጋ? ይሄ ዘመን ክፉ ዘመን ነው። እግዚአብሔር የሚያስረሱ ወይንም እግዚአብሔር ከልባችን እንዲወድቅ የሚያደርጉ ብዙ ናቸው። ጌታ ይርዳል። ሌላው ስድስተኛ መሰለኝ፣ ባለ ቀሪ ዘመን በትጋት ለልጆችህም ለልጅ ልጆችህም የእግዚአብሔርን አሳውቅ። እንደገና አነባለሁ። ባለ ቀሪ ዘመን በትጋት ለልጆችህም ለልጅ ልጆችህም እግዚአብሔር አሳውቅ። እኔ እግዚአብሔር ገጥሞኝ አሁን የልጅ ልጆች ልጄ ጋር ነው ያለው። እግዚአብሔር ረድቶኝ ማለት ነው። አያት አለ ወደ 8 ልጆች አሉ፣ አያቶኛል። እነዚህ ልጆች አሁን ይሄ ልጅ እኔ ጋር ያለውን ደህንነት እያስተማርኩ ነው። ይሄንን የምለው የእግዚአብሔር ቃል ምንድነው? በቀረህ ዘመን በትጋት በትጋት ነው የምለው። በትጋት በቀረ ዘመን በትጋት ለልጆችህም ለልጅ ልጆችህም እግዚአብሔር አሳውቆ ጌታ ረድቶኝ ልጆቼ በሙሉ አገልጋይ ናቸው። ጌታ ስሙ ይባረክ። እግዚአብሔር ክብሩን ይውሰደው። በጣም የሚያስደንቅ ነው እና በጣም እግዚአብሔርን ያገለግላሉ፣ እግዚአብሔርን ያከብራሉ፣ እግዚአብሔርን ይፈራሉ። እኔ ሆኖ ሳይሆን የኔ ማስተማር የኔ እንትን ሳይሆን የእግዚአብሔር እርዳታ ነው። ክብሩ እግዚአብሔር ይውሰደው። ስለዚህ ልጆቻችን በጣም እንዳያመልጡ ማስተማር አለብን። ማታ አብረን መጸለይ አለብን። ፕሮግራም የመጽሐፍ ቅዱስ ጥናት ማድረግ አለብን። እንዲሁ አይደለ ህይወት የሚገኘው፣ መንግስተ ሰማያት የሚያህል ለመውረስ እኮ ነው። ይሄ አንድ ቀን እቺ ምድር ተጠቅልላ ታልፋለች። አንድ ቀን ደግሞ እንዲህ ያማረን ስጋችንን ይከዳናል። አንድ ቀን የሚታየው እንዳልነበረ ይሆናል። ጌታ ይርዳን። ስለዚህ ወገኖቼ በቀሪ ዘመናችን በትጋት በትጋት ሮሜ ምዕራፍ 12:8 ላይ ምንድን ነው የሚለው? የሚመክር ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ። በትጋት በምንሸገረኝነት አይደለም። ልጆቻችን ከሲኦል ለማስመለጥ፣ እሳቱ ከማይጠፋ ትሉ ከማይሞት ለማስመለጥ፣ ሌሎችንም ለማስመለጥ በትጋት መስራት ያስፈልጋል። በትጋት መጸለይ ያስፈልጋል። በትጋት በእግዚአብሔር ፊት መገኘት ያስፈልጋል። ጌታ ይርዳል። ሰባተኛው እንደዚህ ይላል፣ አምላኬ እግዚአብሔር የሚባላ እሳት ቀናተኛ አምላክ ነውና ያስተምርህ ዘንድ በሰማይ ድምፁን በሰማ ጊዜ በምድርም ላይ ደግሞ ታላቅ እሳት አሳየ፣ በእሳትም ውስጥ ቃሉን አሰማ። የት ነው? በኮረም ተራራ። እግዚአብሔር ሲገለጥ ተራራው ሲጨስ፣ እሳቱ ሲገለጥ፣ ምድር ስትነዋወጥ፣ የእግዚአብሔር ድምፅ ሲሰማ ሰምተሃል እስራኤል ሆይ። እኛ በዘመናችን ደግሞ እግዚአብሔር ጌታ ኢየሱስ ተአምራት ሰርቷል። በሽተኞች ሲፈወሱ፣ አጋንንት ሲጮሁ፣ ተአምራት ሲያደርግ በዘመናችን አይተናል። ጌታ ይርዳን። ጌታ ይርዳን። እግዚአብሔር እንዳንረሳ ጌታ ይርዳን። የሚያስረሱ አሉ የሉ? የሉም እንዴ? ጣልቃ ገቢዎች ብዙ ናቸው። አንድ ጊዜ እንዲህ ሆነ። ጌታ ኢየሱስ ክርስቶስ የሚመሰክርላቸው ሰዎች እና እኔ ከፍተኛ ፈተና ውስጥ ገባን እና ተሰበሰቡና የመጨረሻ በደርግ ዘመን ነው፣ ወይ መሞት ወይ ሕይወት። ስለዚህ መሞት የማትፈልጉ ወደዚህ፣ ኢየሱስ እንከተላለን ያላችሁ ደግሞ ወደዚህ ቁሙ እዚህ ጋር ተባለ። ይሄ እንግዲህ ዝም ብሎ እኮ አይደለም፣ ሕይወት እንደዚህ አይደለም። እግዚአብሔር በውሸት አይከብርም። እኔ የምነግራችሁ በእውነት ነው የሚከብረው። መጨረሻ ላይ እነዛ የመሰከርኩላቸው ሰዎች አይ መሞት ከመሞት መሰንበት አሉና ወደዛ ሄዱ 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 እና መጨረሻ ቀረው እኔው መስካሪ። አሁን እንግዲህ ልታይ ነው። ፍርሃት እንዲህ ያንቀጠቅጠኛል። ጀግንነት አለ ፍርሃት። ፈርታችሁ ታውቃላችሁ? አላወቃችሁም ማለት ነው። እኔ ግን በጣም ፈሪ፣ ስለ ፍርሃት አውቃለሁ በጣም። እና ጌታ ረድቶኝ እኔ በምን ሁኔታ አላውቅም፣ ራሴን እስር ቤት ውስጥ ነው ራሴን ያየሁት። እስር ቤት ውስጥ ራሴን ሲያገኝ አሁን ተነፈስኩ፣ ይሻላል። አሁን እኮ እንግዲህ ሞት ይምጣ ምንም አይደለ፣ ግን ምርጫ ላይ ከባድ ነው። ምርጫ ለመስጠት ከባድ ነው። ይቅርታ ግን ሰዓቴ ከምልክት ታሳየኛለህ። እሺ፣ እግዚአብሔር ስሙ ይባረክ። እና አሁን እኔ ሞቴን ነው የምጠባበቀው። ውሳኔ ውሳኔ ነው። በደርግ ዘመን ነው።
ነገር ግን ከኔ ጋር ያለው እግዚአብሔር ከሁሉ ይበልጣል። የምስራች አንድ መረጃ መጣ። እስር ቤት መጣና ስማ ልትፈታ ነው። እንዴት ነው የሚፈታ? በዛ ዘመን በሬዲዮ ነው፣ ስልክም የለም፣ በረሃ ነው። እንዴት ነው መልሱ መጣ። በሬዲዮ አለ። በሬዲዮ ነው ንግግሩ ድሮ። እና በንጉሠ ነገሥቱ መንግስት መጽሐፍ ቅዱስ የተፈቀደ ስለሆነ ሌላ ነገር ከሌለ ፍቱት፣ ያለዛ ወንጀል ሰርቶ ከሆነ ከነማስረጃ ላኩ የሚል ነው መልእክቱ። ከዛ አሳጥራለሁ። ይሄንን የነገረኝ ሰው ወዲያውኑ ወንጌል መሰከርኩት። እግዚአብሔር ስሙ ይባረክ። ጌታን ተቀበለ። ዛሬ ከኔ ጋራ ጎተራ ሙሉ ወንጌል ፓስተር አብረን እናገለግላለን። ፓስተር ሆነ ነው። አስደንቅም? እና ፈተና ሲመጣ መከራ ሲመጣ ሊያሻግረን ነው፣ ወደ ክብር ሊያሻግረን ሊያዋርደን አይደለም። ግን ይችን ማን ይላል? ጌታ ይርዳል። ይሄ እንግዲህ እንዳትረሳ ያለን እግዚአብሔር፣ የነገረን እግዚአብሔር እንዴት አድርገን ነው እግዚአብሔርን ማክበር የምንችለው? እንዴት ነው ማክበር የምንችለው? እግዚአብሔር ያለህን ላለመርሳት እያንዳንዳችን ምንድን ነው የሚጠበቅብን? ምንድን ነው እያንዳንዳ? አሁን እኮ ዘመኑ የመጨረሻ ዘመን፣ እንዲህ አይነት ምርጫ እኔ ያገኘው አይነት ምርጫ ላይኖር ይችላል። የከበደ ነው። እግዚአብሔር የነገረን እንዳንረሳ ቆርጠን ከእግዚአብሔር ጋር የምንቆመው ምን መደረግ አለበት? ጌታ ስሙ ይባረክ። ሁለተኛ ዜና 29 ከ10 እስከ 11 እናንተ ታነባላችሁ። እኔ ትንሹ 10ሩን ቁጥር አነባለሁ። ልጅ ሆይ ይላል፣ ልጆች ሆይ በፊቱ ትቆሙና ታገለግሉ ዘንድ እግዚአብሔር መርጧችኋልና ትጉ፣ ቸል አትበሉ። እግዚአብሔር መርጧችኋልና እግዚአብሔርን ታገለግሉ ዘንድ ቸል አትበሉ። በዚህ ባለን ጊዜ ይሄ ነገር እንግዲህ ያው ልጄም አለ እዚሁ ሀገር፣ እዚህ ሀገር ሳይሆን ዲሲ አለ። ምን አይነት ኑሮ እንደሚኖሩ አውቃለሁና ጊዜ የሚሰጥ አይደለም። በስርዓት ይወጣሉ፣ በስርዓት ይገባሉ። ከፍተኛ ብዙ መቼም እግዚአብሔር የረዳችሁ ናችሁ። መታችሁ እግዚአብሔርን ስንት ነገር አሸንፋችሁ፣ ስንት አይነት እድል አድርጋችሁ እግዚአብሔር ታዲያ እንዴት እናገልግል? ባለን ጊዜ በቀረን ዘመን እግዚአብሔርን ማገልገል ያስፈልጋል። እግዚአብሔር ስናገለግል እግዚአብሔር ጌታ ኢየሱስ ክርስቶስ ምን አለ? በእኔ ዘንድ አንድ ብርጭቆ ውሃ በእኔ ስም ላደረገ አይጠፋበትም። በሱ ዘንድ አንድ ብርጭቆ ውሃ አይደለ ትልቅ ነገር መስዋዕት መክፈል ሳይሆን እግዚአብሔር ያደረግነውን ነገር አይረሳም። እግዚአብሔር ሰው አይደለም፣ አይረሳም። እግዚአብሔር እንዴት ታዲያ እናገልግል? በትጋት ባለን ጊዜ እናገልግል። ጌታ ይርዳል። እግዚአብሔር እናገለግላለን። ኢየሱስ ይመጣል። ለምንድን ነው ታዲያ በመጽሐፍ ቅዱስ በብሉይ ኪዳን ለእስራኤላኖች እንደተነገረ እኛ ታዲያ እንዴት እናድርግ የምለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። የእሱን በጎነትን ትነግሩ ዘንድ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ሁላችንም በእግዚአብሔር ቤት አገልጋዮች ነን። በእግዚአብሔር አሰራር፣ በእግዚአብሔር ስራ ፓስተር የለ፣ ወንጌላዊ የለ፣ ምን የለ፣ ሁሉ ምንድን ነው? ካህን ነው። በተሰጠን አገልግሎት፣ በተሰጠን ስፍራ፣ በቦታው ላይ ስናገለግል እግዚአብሔር ይከብራል። ዓይን ስራው ማየት ነው። ጌታ ስሙ ይባላል። ዓይን ያየው እግር ካልሄደ አነሳ። እጅ ራሱ ስራ አለው። እግርም ሄዶ ዓይን አይቶ እጅ ካላነሳ አይሰራም። ሁሉ በቦታ የልጁ የኢየሱስ ክርስቶስ ካህናት፣ አገልጋዮች፣ ጌጠኞች ነን። ሁላችንም አንድ ላይ የእግዚአብሔር መንግስት እንሰራለን። ለዚህ ስራ ደግሞ መትጋት ያስፈልጋል። ጌታ ይርዳል። ጌታ ይርዳል። ስለዚህ ለመስራት እንዴት አድርጌ ልስራ? አዎ አንድ የሆነች ነገር ማስቀመጥ ለእግዚአብሔር ክብር ነው፣ ለእግዚአብሔር ስራ ነው። አጋንንት ያድራል፣ አጋንንት ይደግናል። እዚህ ህብረት መገኘት ራሱ አገልግሎት ነው። ወንድሞች እህቶች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው አይልም? የመዓዛ ሽቶ ነው ይላል አይደለ? መዝሙር 133። በወንድሞች በህብረት ቢቀመጡ መልካም ነው ሲል ይሄ ራሱ አንድ ቀዳዳ መሙላት ነው። ስለዚህ እግዚአብሔር የነገረንን እንዳንረሳ የሚያደርጉ የእግዚአብሔር ቤት ማገልገል ነው። የእግዚአብሔርን ስራ መስራት ነው። ጌታ ስሙ ይባረክ። የመጨረሻው አንድ ቃል ተናግሬ ጨርሳለሁ። እናንተ ግን ለስራችሁ ብድራትን ይሆንላችሁ ዘንድ በርቱ፣ እጃችሁ አይላላ። የጌታ መምጫ በደጅ ነው። የጌታ መምጫ በደጅ ነው። እነሆ በቶሎ እመጣለሁ፣ እያንዳንዱ ዋጋውን ይከፍል ዘንድ ዋጋ ከኔ ዘንድ አለ። እናንተ ጊዜያችሁን ናችሁን ሁለንተናችሁን ጨርሳችሁ ደክማችሁ ወደዚህ ስትመጡ የእናንተን ስራ እግዚአብሔር ይሰራል። አንድ ነገር አይጎድልም። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እና አንድ ነገር ነግሬያችሁ ጨርሳለሁና ኬንያ ሆኜ ለስራ ለመንግስት ስራ ሄጄ ጌታ ስጠራኝ በጣም ዘነጠ ስራ ነው የሚሰራ የነበረ፣ የከበረ ብር ያለበት በጣም እና ከባድ ነው አይደለም? ከባድ ነው። መከራውን አይቼዋለሁ። ከባድ ነው። እሺ ብዬ በቃ ያው ባለቤቴም አለች፣ ውሸት አይደለም። ከሞላ ነገር ዜሮ ላይ ወረድኩ። ዜሮ ባዶ ሜዳ ላይ፣ ባዶ ሜዳ ላይ ቆሞ ግን ከባድ ነው እና ሙሉ ጊዜ ሲሰጥ ይሄ ጠግቦ ነው የመጣ፣ እዛም ተቀባይነት የለም። ጌታ ግን ያውቃል። ወገኖች ፈተና መልካም እነሆ ያማረ ነው የሚለው መጽሐፍ ቅዱስ። በፈተና የሚጸና ሰው እሱ የተባረከ ነው። ከተፈተነ በኋላ የሕይወት አክሊል ይጫናል፣ ክብር ይጫናል። ኢዮብ ተፈተነ፣ ልጆቹን አጣ፣ ሀብት ንብረቱ ጠፋ፣ አካሉን መፋቅ ጀመረ፣ ሚስቱ ለማኝ ሆነች። እባክህ አንተ ይሄ እግዚአብሔር እስከ ዛሬ ፍጹምነትን ይዘህ ተቀምጠሃል እንዴ? ለምን አትተወውም አለችው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር የተመሰገነ ይሁን። ሰይጣን በዚህ ጊዜ ደስ አላለውም፣ አረረ፣ ደበነ። ጌታ ስሙ ይባረክ። ኋላ ብዙ ውጣ ውረዶች አሳለፉ። ወዳጆቼ ሁሉ ሄዱ፣ እኔና ባለቤቴ ቀረን አለች። ጌታ ስሙ ይባረክ። ልጆች ሕፃናቶች ናቸው። እግዚአብሔር አሳደጋቸው፣ አስተማራቸው፣ አከበራቸው። ከፊተኛው ይልቅ የኋላ ቤት ይበልጣል አይልም? ይከብራል አይልም? ከፊተኛው ይልቅ የኋለኛ ክብር ይበልጣል አለው ኢዮብ። ጌታ ስሙ ይባረክ። እግዚአብሔር አንዳንድ ጊዜ ምድረ በዳ ይለቅና ከዛ በኋላ ወደ ተራራ ያወጣል። ጠላት እያየ የፈረዱ እያዩ በጠላት ፊት ና ብሎ ዘይት ይቀባል። ይችላል፣ ይችላል ወይ? ይችላል። ስለዚህ ወገኖች ችግር አለባችሁ፣ የተለያየ ውጣ ውረድ አለባችሁ፣ ያልፋል። የማያልፍ የለም፣ ያልፋል። እግዚአብሔር ከጎን ይቆማል። እግዚአብሔር ይረዳል። እግዚአብሔር ያግዛል። መፍትሄው አንድና አንድ ነው። እግዚአብሔርን ማገልገል፣ በማጣት ማገልገል፣ በማግኘት ማገልገል፣ በክብር ማገልገል፣ ሁሉ ለእግዚአብሔር ክብር ይሁን። እግዚአብሔር ስሙ የተባረከ ይሁን። እንጸልይ።